ገራድ ሀንሳር ፕሮፌሰር በየነ ጴጥሮስ በተከተሉት ሰላማዊ የፖለቲካ ትግል ተምሳሌት ሆነው ያለፉ ታጋይ ናቸው ሲሉ በሆሳዕና ከተማ በኮሎኔል በዛብህ ጴጥሮስ አደባባይ በፕሮፌሰር በየነ ጴጥሮስ ሽኝት መርሃ ግብር ላይ የተገኙ የተፎካካሪ ፓርቲ አባላት ተናገሩ። አክሊሉ አማረ የፖለቲካ ፓርቲ አመራሮችን አነጋግሮ ተከታዩን ዘገባ አዘጋጅቷል። ተከታትለን እንመለስ።
ፕሮፌሰር በየነ ጴጥሮስ በማረፋቸው እጅግ ጥልቅ ሐዘን ተሰምቶናል። እሳቸው ለሀገር ያበረከቱት አስተዋጽኦ ተቆጥሮ የሚያልቅ አይደለም። በተለይ በሀገራችን ኢትዮጵያ ላይ ባሉ ክፍተቶች በተለይ በሳይንሱ ዘርፍ የባዮሎጂን ትምህርት መሰረት አድርገው በብዙ የጤና እክሎች ላይ ሰፋፊ የሆኑ ጥልቅ የሆነ ምርምር ያደረጉና ትልቅ ውጤትም ያስመዘገቡ አባት ናቸው። በተለይ ደግሞ ውጭ ሀገር ተመቻችቶላቸው መኖር ሲችሉ ግን ሀገሬን ብለው በሀገር ውስጥ ስለ ሀገር ስለ ወገን የሞቱ ብዙ እንግልትም የደረሰባቸው አባት ናቸው። በፖለቲካውም ዘርፍ እንደዚሁ ተምሳሌት የሚሆኑ ተስፋ ሳይቆርጡ ለዘመናት የሀገሪቱን ፖለቲካ ምህዳር ለማስፋት እጅግ በጣም ብዙ ስራን የሰሩ ናቸው።
በ94 አደራጅተው እስከ 90 ማለት 86 ድረስ ምርጫ እስኪናራምድ ድረስ መልካም ስነ ምግባር ነው ያስተማሩት። እኛ በጦርነት አይደለም እና በእስክሪፕቶ ነው እኛ የምንተጋገለው። ስለዚህ እርሶ ሲያስተምሩ የነበረው ነገር ሁሉ እኛ ስነ ምግባሩን ነው።
ተስፋ ባለመቁረጥ ሁል ጊዜ መታገልን አስተምረውናል። ተስፋ ባለመቁረጥ ያው ማለት በግራም በቀኝም የሚነሱ ነገሮች አሉ። ያው የሀገራችንን የኢትዮጵያን ሁኔታ እናውቃለን። የፖለቲካ ትንሽ የፖለቲካ ፓርቲ ወይም ደግሞ የተፎካካሪ ፓርቲ ሲባል እንደ እንትን የሚታይበት ሀገር ነው ያለው እና ግን ይህንን ታግሰው ነው እንትን ያሉት እና ያው እኛም የነሱን የእሳቸውን ፈለግ ተከትለን ነው እየተንቀሳቀስን ያለ ነው። እኛ አስተማሪዎቻችን ናቸው፣ አስተማሪ ናቸው ለኛ።
ጸብ የለምና እኛ በጸብ አይደለም፣ በክላሽም አይደለም፣ በፍጡጫም አይደለም፣ በሰላማዊና በመድረክ ላይ ስንነጋገርና የምናሸንፈው ይሄ ነው። እንደገና መልካም ስነ ምግባርን እንዋጋለን በእስክሪፕቶ ነው እንጂ እኛ በጠመንጃ አይደለም በማለት ሂሳብ እኛን ሲያስተምሩ ነበር።
ኢትዮጵያ ምንጊዜም ቢሆን ሰላምን የምትፈልግ ወደፊትም በሰላም ጸንታ የምትኖር ሀገር ነችና ሰዎች ወደ ትጥቅ ትግል ብዙ ተንደርድረው መግባት አለባቸው የሚል እምነት የለንም። እኛ በሰላማዊ ትግል ነው ሁሉም ነገር መንቀሳቀስ ያለበት። ፍጹም የሆነ ሰላማዊ ትግል ለዚች ሀገር ያስፈልጋታል። በሰላማዊ ትግልም ደግሞ የሚፈለገው ለውጥና እሳቤ ርዕዮተ ዓለምም ሊመጣ ይችላል ብለን እናምናለን።